አጀንዳ የተሰኘው የጋዜጣ አምድ ለዲሞክራሲያዊ ባህል እድገት የሚጫወተውን ሚና ያህል በሀገራችን ብዙ ያልተጻፈበትና ጥናትና ምርምር ያልተደረገበት ገጽ ነው። በእንግሊዝኛው Opposite to Editorial፣ Op-ed ተብሎ የሚታወቀው ይህ አምድ በተለያዩ ጋዜጦችና መጽሔቶች የተለያየ ስያሜና ትርጓሜ ሲሰጠው ይስተዋላል። አጀንዳ፣ ነጻ አስተያየት፣ ነጻ መድረክ፣ ነጻ ሀሳብና የመሳሰሉትን መጥቀስ ይቻላል። የአምዱ አመጣጥና እድገት እንደሚያሳየው አጀንዳ አምድ እንደ አውሮፓውያን አቆጣጠር በ1970 በዘመናዊ መልክ በኒውዮርክ ታይምስ ጋዜጣ አማካኝነት ሲጀመር የጋዜጣውን ርዕሰ አንቀጽ ይዘት የሚሞግት ተገዳዳሪ ርዕሰ አንቀጽ counter editorial content የሚሰፍርበት ገጽ የነበረ ሲሆን መገኛ ቦታውም ከጋዜጣው ርዕሰ አንቀጽ በስተቀኝ ነበር። Opposite to editorial የሚለውን ስያሜ ያገኘውም ከዚሁ ከሚገኝበት ተቃራኒ ገጽ አንጻር ነው። በሂደት መገኛ ገጹና ይዘቱ ከጋዜጣው ርዕሰ አንቀጽ አንጻር ብቻ መወሰኑ እየቀረ የመጣ ስለመሆኑ አሁን ላይ በተለያዩ ጋዜጦች ላይ የሚስተዋል ጉዳይ ነው። ጋዜጠኝነት ለዲሞክራሲ ባህል መዳበር የሚጫወተው ሚና ከሚገለጽባቸው አይነተኛ መንገዶች መካከል አንዱና ዋነኛው አጀንዳ አምድ ነው። አምዱ የሕዝብን ፍላጎት የሚያንጸባርቁ መረጃዎች፣ ሀሳቦችና አመለካከቶች ከጋዜጣው አሳታሚ፣ ርዕሰ አንቀጽና አርታኢ ተጽዕኖ ነጻ በሆነ መልኩ የሚንሸራሸሩበት መድረክ ነው። ከጋዜጣው ጋር ተቋማዊ ግንኙነት የሌላቸው ፖለቲከኞች፣ ፖሊሲ አውጪዎች፣ ምሁራን፣ ተመራማሪዎችና ሌሎች ተነሳሽነት ያላቸው ግለሰቦች እውቀትና ግንዛቤ የሚያስጨብጡ ጽሁፎችንና በሳል አስተያየቶችን ለሕዝብ የሚያደርሱበት አደባባይ ተደርጎም ይወሰዳል። በሌላ አነጋገር አጀንዳ አምድ በሕዝብ ተሳትፎ ላይ የተመሰረተ፣ ለሕዝብ ጉዳዮች የቆመ የሕዝብ አስተያየት መስጫ ገጽ ነው ማለት ይቻላል። አጀንዳ አምድ ከፍተኛ ተነባቢና ተጽዕኖ ፈጣሪ የጋዜጣ አምድ የመሆኑ ዋናው ምክንያትም ይህ የአሳታፊነት ባህሪው ስለመሆኑ በአምዱ ላይ በተለያየ ጊዜ የተሰሩ ጥናቶች ያመለክታሉ። የሀሳብና የርዕዮተ ዓለም ሙግቶች የሚካሄዱበት፣ ፖሊሲዎች የሚተነተኑበት፣ አዳዲስ ሀሳቦችና የምርምር ግኝቶች የሚቀርቡበት፣ ችግሮች የሚብራሩበትና የመፍትሄ አቅጣጫ የሚጠቆምበት አምድ መሆኑ የብዙዎችን ትኩረት በቀላሉ እንዲስብ አድርጎታል። በእኛ ሀገር ደረጃ አጀንዳ አምድ መቼና በማን እንደተጀመረ የተጠና ነገር ባይኖርም ሀገራችን ባሳለፈቻቸው የሽግግር ወቅቶች ሳይጀመሩ እንዳልቀሩ ይገመታል። አጼ ኃይለሥላሴ ወደ ስልጣን እንደመጡ አካባቢ ብርሃንና ሰላም የተባለው ጋዜጣ ተራማጅ ያላቸውን አስተያየቶች የሚያስተናግድበት የምሁራን ገጽ ፈጥሮ ነበር። በሌላ በኩል ደርግ ወደ ስልጣን እንደመጣ ለተወሰኑ ዓመታት ፖለቲከኞች፣ ምሁራንና ተማሪዎች የመሬት ባለቤትነትና አስተዳደርን ጨምሮ በወቅታዊ ሀገራዊ ጉዳዮች ዙሪያ የሀሳብና የርዕዮተ ዓለም ክርክር የሚያደርጉበት ገጽ በመንግስት ጋዜጦች ላይ ተፈጥሮ ነበር። ኢህአዴግ ወደ ስልጣን እንደመጣም በተመሳሳይ መልኩ ጋዜጦች የተለያዩ ነጻ አስተያየቶችን የሚያስተናግዱበት እድል ተፈጥሮላቸው እንደነበር የሚታወስ ነው። ሁሉም ሙከራዎች ነጻ የህዝብ አስተያየት መንሸራሸሪያ የአጀንዳ አምድ ጅማሮ ተደርጎ ሊወሰዱ ይችላሉ።